ያለ እኩያ መቅረት። ከነገሬ ሁሉ እኔን ደስ የሚለኝ ከእኩያ መጫወት፣ ይሄ ሳይሆን ቢቀር ሌላው ደስ የሚለኝ ከእኩያ መጣላት። አሁን ያለው ግና አለመታደል ነው። የመርገምት መርገምት፣ ሁለቱን ፈልጎ ሶስት ነገር ማጣት። የሚያፈቅሩትን ሲያጡ፣ የሚጠሉትን ሲያጡ ራስን ቢለምኑት እኩያህን ፈልግ ብሎ ራስም ጥፍት አያድርስ ነው እንጂ እንዲህ ያለ ረሃብ፣ የኑሮ ውድነት እኩያን ጨርሶ ያለ እኩያ መቅረት ያለው ጠቢቡ ነቢይ ከነሱ ተቀላቀለ። የኬሚካል ቅመማውን በስንኝ ቋጠሮ ተክቶ የሳይንሱን periodic table በጸጋዬ ቤት ለውጦ ከላብራቶሪ ተገኝቶ ኬሚካል ከመቀላቀል ከቲያትር መድረክ ተገኝቶ ሲያሻው የአእምሮ ፍልቃቂት የሆኑ ግጥምና ወግ ሲለው ትርጉሞቹን ከአንደበቱ እንደ ፍላጻ መወርወር ሲለው ከመድረኩ ላይ በቃለ ተውኔቱ ሊውረገረግ መርጦ ልክ በአንደበቱ እንደሚተርክ ሁሉ በጋዜጣ ገጽ ብዕሩን ሲያሳርፍ ኖረ። ጥበብን ከትውልድ ትውልድ ሊያሻግር የመጽሐፍ ለዛ የመተረክ ዋዛን ለትውልዱ ሲያቀብል ባለገጸ ብዙ ሆኖ ኖሮ ልክ እንደ ስሙ ነብይነቱን ተግብሮ ነብይነቱን ኖሮ እነሆኝ ተለየን ጠቢቡ ነቢይ መኮንን።
ዓመት ይሆናል። በአዲስ አድማስ ምክንያት ነው የተዋወቅነው። ከመጀመሪያው ጽሁፌ ጀምሮ ነፍሳችን እንደተናበበች ነው ያለነው። የቅርብ ጓደኛዬ ነው ማለት ይችላል። ማለት ቶሎ ቶሎ ባንገናኝ በጣም አስፈላጊ በሆነ ሰዓት ይደውልልኛል። ጨዋታ ሲፈልግ ይደውልልኛል። ከፍታ ላይ ሆነን የምናወራ ሰዎች ነን እና እኔ ሁሌ የሚታየኝ አሁን ነቢይ ፈላስፋ ነው። ፍልስፍናውን ነው አንዴ በቅኔ አንዴ በተውኔት ጽሁፍ በምን ሲል የኖረው ፍልስፍናውን ነው፣ የላቀ አስተሳሰቡን ነው እየከፋፈለ ሲያሰራጭ ኖሮ ያን ነው የምረዳው። ምክንያቱም በውስጥ የምናወራቸው በስልክ የምንጫወታቸው ጭውውቶች እጅግ ጥልቅ ናቸው እና ስለ ነቢይ ገጣሚነቱን ድርሰት ምናምን ጻፍ አይደለም፣ he's a thinker፣ በጣም ጥልቅ አሳቢና ፈላስፋ ነው እና አሁንም መለቀም ያለበት የነቢይ ፍልስፍናዎች ምንድን ናቸው? እንዴት ነው የኖረው? እንዴት ነው ሲያስብ የነበረው? ከሀሳቦች ውስጥ አንኳሮቹ የቱ ናቸው? የትኞቹ ጥቅሶችን እንያዝለት ወደሚለው መሄድ እንዳለብን ነው የሚሰማኝ። በጣም ወዳጅ ነው ለብዙ ሰው። እናት እንዴት ነው ይሄ ሁሉም ልጅ እኔን ትወደኛለች ለብቻ ብሎ እንደሚያስበው እንደ እኔ በጣም ብዙ ሰዎች አሉት በውስጥ የሚያከብሩት፣ የሚያደንቁት፣ የሚወዱት፣ ነብይ እኔን ነው የሚወደው ብለው የሚያስቡ ሰዎች እና ትልቅ ሰው ነው።
ጋሽ ነቢይ እንግዲህ እኛ በጣም በቅርበት ያለን ወዳጆቹ ጋሽ ጨምረን ነው የምንለው እና ጋሽ ነቢይ ለስራው የተመሰከረለት ነው። ስራው የሚናገር ነው። ከእኛ ምስክርነት በላይ ያስቀመጣቸው ስራዎች ስለሱ ብዙ የሚያወሩት ነገር አለ። እጅግ ታላቅ ትጋት ያለው ሰው ነው። እኔ በማውቀው በቅርበት ባየሁት ለስነ ጽሁፍ ስፍራ የማይገድበው፣ ቦታ የማይወስነው የትጋት ሰው ነው። በየትኛውም ስፍራ ላይ በምንም አይነት ሁኔታ ውስጥ መጽሐፍ የማይታክተው፣ ማስታወሻ መያዝ የማይሰለቸው፣ ነገሮችን አትኩሮ የተመለከታቸውን ነገሮች ወይ በስነ ግጥም፣ በአብዛኛው በስነ ግጥም መጠቀም የሚወድ ነው። ስለ ስነ ግጥም ማውራት የሚወድ ነው። ስለ ስነ ግጥም መራቀቅ የሚወድ ነው። የግጥም መጽሐፎችን አብዝቶ የሚያነብ ሰው ነው። በአብዛኛው እኔ ባስተዋልኩት።
ነቢይ መኮንን ዘርፈ ብዙ ከያኒ ነው። ጸሐፌ ተውኔት ነው። ገጣሚ ነው። ተርጓሚ ነው። ከዛ በተረፈ ደግሞ ያው በአዲስ አድማስ ላይ በዋና አዘጋጅነት እስካሁን ድረስ ማለት ነው፣ ከምስረታው ጀምሮ እስካሁን ድረስ ከፍተኛ አስተዋጽኦ ያበረከተ መልከ ብዙ የጥበብ ሰው ነው። በሙያው የኬሚስትሪ ምሩቅ እንደነበረ ይታወቃል። ከእስር ቤት ጀምሮ በኢህአፓ ዘመን እና በደርግ ዘመን ላይ ብዙ ውጣ ውረዶችን ያለፈ፣ ብዙ ነገር ለዚች ሀገር በኪነ ጥበቡም በሚዲያውም ዘርፍ ማለት ነው። በተለይ አዲስ አድማስን በመካከለኛ ጽንፍ ሳይዝ ምንም ሳይዝ በጥበቡ ላይ ማዝናናት ላይ አተኩሮ ሚዲያውንም ለረጅም ጊዜ ያቆየ ባለሙያ ነው።
ከነቢይ ጋር የ high school ተማሪ በነበርኩበት ጊዜ ነው 1974። ምክንያቱም የምኖረው ወላጆች የሚኖሩት ናዝሬት ነው። አንድ ቀበሌ ነው የምንኖረው፣ ቀበሌ 15 ውስጥ። ከነቢይ ጋር ከሱ ጋር ብቻ ሳይሆን ከእናቱ ጋራ፣ እናቱ ከእናቴ ጋራ በቃ ቤተሰቦች ነን። የ15 ቀበሌ ልጆች ስንባል ቤተሰቦች ነን። እኔ ስለ ነቢይ ምንም ማውራት አልችልም፣ ምክንያቱም ብዙዎች ተናግረውለታል። ግን አዝናለሁ፣ ስላላየሁት በጣም አዝናለሁ። ዛሬ እናቱ ጋር መጥቶ ማረፉ ትክክል ነው። ለሁላችን ትልቅ ትምህርት ነው የሰጠን።
እሱ ባለብዙ ገጽ፣ ባለብዙ ታሪክ፣ ባለቅኔ ነው። ልክ አንድ ሽፋን እንዳለው በውስጡ ብዙ ብዙ ሀሳብ ያላቸው ታሪኮች እንደያዘ ሁሉ እሱ ባለቅኔ፣ እሱ ጋዜጠኛ፣ እሱ ገጣሚ፣ እሱ ተርጓሚ፣ እሱ ጸሐፌ ተውኔት ብሎም ተዋናይ ነበር ነቢይ መኮንን። ክረምቱ በጨፈገገው በወርሃ ነሐሴ በ1946 በአሁኑ አጠራር አዳማ በቀድሞው ናዝሬት ውልደቱ ሆነ። የፊደላት ማህተሙን በቄስ ትምህርት ቤት፣ የቀለም ትምህርቱን አጼ ገላውዲዮስ፣ የማዕረጉን ትምህርት በአዲስ አበባ ዩኒቨርሲቲ የሳይንስ ፋኩልቲ እውቀት ቀሰመ። ከአዲስ አድማስ እስከ ፈርጥ መጽሔት የጋዜጠኝነት መልኩን በብዕር ያሳረፈበት ነው። አዲስ አድማስን ከጠነሰሱት መሀልም ነበር። ለ2 አስርት ዓመታት በዋና አዘጋጅነትም ሰርቷል።
በትክክል ጊዜውን አላስታውስም። እኔ ከዩኒቨርሲቲ ከተመረቅኩበት ጊዜ ጥቂት አንድ 2-3 ዓመታት በኋላ ጀምሮ እንተዋወቅ ነበር። ምናልባት ከ30 ዓመት በላይ ከነብይ ጋራ እንተዋወቃለን፣ እንቀራረባለን። በተለይ ደግሞ አንድ ከተማ አንድ ቀበሌ ውስጥ ነው ያደግነው። Of course ነቢይ ለእኔ ብዙ senior ኤ ነው። ምናልባት 8-10 ዓመት ያህል ከኔ ቀድሞ ናዝሬት አዳማ፣ ያሁን በአሁኑ አጠራሯ አዳማ ናዝሬት የተገኘ ትልቅ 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 ደራሲ።
ነቢይ መኮንን የአዲስ አድማስ ጋዜጣ ህትመት ከጀመረበት እለት ጀምሮ ነው በደንብ ማቀው። ምክንያቱም የዛን ጊዜ እኛም ጋዜጣ ስለነበረን አዲስ ዜና የሚል ከሱ ጋር አብሮ ለመስራት፣ ጋዜጦቹ በዛን ጊዜ የነበረው ስርጭት ደካማ ስለሆነ አብሮ በመስራት እንዴት ማደግ ይቻላል የሚል ካሰፋ ጎሳይና ከሱ ጋር እንደዚሁ ውይይት ካደረግንባት እለት ጀምሮ በጣም የቀረበ ግንኙነት አለን። ከዛ ነቢይ ግን አንደኛ በእውቀት በጣም ሰፊ እውቀት፣ ጥልቅ እውቀት ያለው ነው። በኢትዮጵያ ፖለቲካ ውስጥ በጣም የተሳተፈ፣ በ1960ዎቹ ወጣቶች እንቅስቃሴዎች በኢህአፓ ውስጥ የተሳተፈ፣ እስራት የገጠመው፣ ለአመታት ለረጅም ዓመታት የታሰረ፣ ከዛ እስራት ውስጥ ግን የመሰበር ወይም ደግሞ በጣም የመጎዳት ሳይሆን ትምህርት ዩኒቨርሲቲ እንደገባ በመውሰድ የሚያወጋ እና ከእሱ ጋር ቁጭ ስትል ስለ እስር ቤት ጓደኞቹ፣ ስለ እስሩ፣ ስለተነሳው ፖለቲካ፣ ስለ ግጭቱ፣ ስለተሰደዱ ኢትዮጵያውያን፣ ስለ ሞቱ ወጣቶች፣ በ profession ኣቸውን ቀይረው ከፖለቲካው ወጥተው ሌላ ፖለቲካ ውስጥ ስለገቡ ጓደኞች እንዲህ እያወራ በጣም ተርኮ ማያልቅ አንደበቱ ጣፋጭ የሆነ ሰው ነው።
ጓደኛም ነው፣ አለቃም ነው፣ አባትም ነው፣ ወንድምም ነው። በእውነት ነው የምናገረው። እኔ እንግዲህ ዛሬ አብሮን ስላልሆነ ወይ ስለተለየን የምናገረው ቃል አይደለም። በጋዜጠኝነት ሙያዬ ውስጥ የሙያዬን ዋጋ ወይ ልኩን ያሰምረልኝ ጋሽ ነቢይ ነው ብዬ ነው ማስበው።
እነዚህን የታሪክ ሂደቶች እና ሌሎችንም በስነ ግጥም ውስጥ በጣም በሚጣፍጥ ሁኔታ ይገጥማል። ከዛ ውጭ ነቢይ የ situations የሁኔታዎች ራሳቸው ገጣሚ ግጥም ያመጣል። ለምሳሌ ታላላቅ ኢትዮጵያውያን ሞት፣ መለየት እነሱን መሰረት አድርጎ እነሱን የሚዘክሩ ግጥሞችን ይገጥማል። በሞታቸው በመለየታቸው ምክንያት የሚገርም ግጥሞች ለነ ብዙነሽ በቀለ ሁሉ የገጠመው፣ ለነ ጸጋዬ ገብረመድኅን የገጠመው፣ በጣም ለታላላቅ ሰዎች ምን ያልገጠመለታል። ማህበራዊ ህይወቱንም እንደዚሁ እያነሳ በጣም ጥልቅ በሆነ የአተያይ ገጣሚ ነው። ስለዚህ ነቢይ እነ ጸጋዬ ገብረመድኅን፣ እነ ዮሐንስ አድማሱን፣ ታላላቅ የኢትዮጵያን ገጣሚያንን ከጠራ በኋላ በሁለተኛው generation የምጠራው ሰው ነው። ስለዚህ በጣም ትልቅ ትልቅ የስነ ጽሁፍ የኪነ ጥበብ ሰብዕና ያለው ሰው ነው ነቢይ።
ከነቢዩ ጋር ያለን ትውውቅ ወደ 24 ዓመት ያልፋል። በጣም ረጅም ጊዜ ነው የምንተዋወቀው። ያገናኘንም ነገር ትልቁ ነገር ስለ ኢህአፓ የምሰራቸው አንዳንድ የሬዲዮ ፕሮግራሞች ነበሩኝና ለዛ ጥናት ያግዙኝ ዘንድ በአጋጣሚ ተገናኝተን ነው። ስለ ኢህአፓ የሚናገርባቸው መድረኮች ነበሩት፣ እዛ ላይ ነው ያገኘሁት። ከዛ ጊዜ ጀምሮ ነቢይ ጥሩ ወዳጄ ነው። ለ24 ዓመታት በጣም ጥብቅ ወዳጄ፣ አማካሪ፣ በጣም በሚገርም ሁኔታ surprise ላርገው ብዬ አስቤ በተነሳውበት ጊዜ ነው በሞቱ surprise ያደረገኝ። ግጥም ላይ በጣም ትልቅ ፍላጎት አለኝና ግጥም አብረን ብዙ እናነባለን። እሱ ለእኔ የሰጠኝ እኔ ለእሱ የሰጠኋቸው ብዙ ግጥሞች አሉና በነዛ ጉዳይ ላይ ብዙ እናወራ ነበርና የአጋጣሚ እነዚህን ግጥሞች ሰብስበሽ ወደ መጽሐፍ መቀየር አለብሽ በሚለው ብዙ ጊዜ እንጣላ ነበር፣ እንጨቃጨቅ ነበር እና እኔ ብዙ ግጥም ስሜት ነው፣ ለራሴ ነው የምጽፈው እንጂ ለአደባባይ የሚበቃ አይደለም እል ነበርና ሰው ስሜቱን እንደዚህ ማሳነስ የለበትም በሚል በጣም ብዙ ይቆጣል፣ ይከራከራል። ወደ ውጭ እንድንወጣ ለሌሎች ምሳሌ እንድንሆን ገፋ ነበር እና ያው እንደምታውቁት በጣም ብዙ ወጣት ገጣሚያንን ያወጣም ያበቃም ስለሆነ እኔ ግን በዛ level መውጣት ስላልፈለግኩ እምቢ ብየው ነበረ እና ልክ እኔ ጋር መምጣት ስትጀምሪ እነዚህን ሀሳቦች ስትቀይሬ ነው የሚላቸው ነገሮች ነበሩት። የአጋጣሚ ያንን ሀሳቤን ቀይሬ መጽሐፎቹን ይዤ ወጥቼ surprise ላደረገው ስል በሞቱ surprise አደረገኝ። በጣም ከባድ ሀዘን የተሰማኝ እውነት።
ደግሞ በሌላ መልኩ በጸሐፌ ተውኔትነት በቲቪ ተወዳጅ ተከታታይ ድራማ ጽፎ ነበር። እሱ ልክ እንደ ድርሰት አስቦት ቢከትበውም ነገር ግን የሁሉም ቤት የሚያንኳኳን ባለጉዳይ ድራማን እንካችሁ ብሎናል። ናትናኤል ጠቢቡና ጁልየስ ቄሳርን በትርጉም የወጥ ተውኔት ከመድረክ ከብዕር ትሩፋቶቹ መካከል ናቸው። ከጽሁፍ ባሻገርም ባለካባ ባለዳባ ቲያትር በመድረክ ትወና ተሰይሟል። ለዘላለም ከኛ ሊኖር ከሻተባቸው በህትመት ካቀረበልን ደርዝ ያላቸው ባለብዙ ገጽ መጽሐፍቶቹ ደግሞ የእኛ ሰው በአሜሪካ፣ ስውር ስፌት ቁጥር 1 እና ቁጥር 2፣ ነፍሰ ጡር ግጥሞች፣ ነገም ሌላ ቀን ነው ትርጉም፣ የመጨረሻው ንግግር The Last Lecture ይጠቀሳል።
በአካል ነው ያጣነው። በእርግጥ ግን ደግሞ በስራዎቹ ሕያው የሆነ ምንጊዜም የሚጠራ፣ ለምሳሌ እስር ቤት ውስጥ እያለ፣ አሁን እስር ቤት ብዙ ሰው ይሰብራል አይደል? እሱ እስር ቤት እያለ ስለ ለውጥ ነው የሚያስበው። እንዴት ኢትዮጵያ ልትቀየር ትችላለች? ለምሳሌ Gone with the Wind የሚለውን መጽሐፍ የአሜሪካ መጽሐፍ ነው። የአሜሪካ Civil War ነው፣ ጦርነት ነው። አሜሪካ ከዛ ውስጥ ከዛ ሁሉ እልቂት ወጥታ ዛሬ ያለችው አሜሪካ በቴክኖሎጂ፣ በሳይንስ፣ በኢኮኖሚ የበለጸገች ነው። ስለዚህ ኢትዮጵያም እኮ እንደዛ አይነት መንገድ አላት ብሎ ከዛ ልምድ ለመውሰድ ያንን ነገም ሌላ ቀን ነው ብሎ እዛ እስር ቤት ውስጥ ያውም በሲጋራ ቁሪና በተለያዩ ወረቀቶች እየጻፈ አስቀምጦ ከእስር ቤት ሲወጣ ያሳተመው ነው። ስለዚህ በመከራ ውስጥ ሆኖ ትልልቅ ነገር የሚያስብ ነው። ከዛም ከእስር ቤት ከወጣ በኋላም ለምሳሌ በዚህ ብሔራዊ ቲያትር ውስጥ ይታይ የነበረው ናትናኤል ጠቢቡ የሚሰኘው ከጀርመን አገር የጸሐፌ ተውኔት የተረጎመው ነው። ያ ደግሞ ምንድን ነው? ሃይማኖቶች ዓለም ላይ ብዙ ሃይማኖቶች አሉ። አሁን በክርስትናው በእስልምናው፣ ክርስትና ውስጥ ራሱ ብዙ functions አሉ፣ እስልምና ውስጥም እንደዛ። እነዚህ ደግሞ አንድ ቢሆኑ አገር ደግሞ እንዴት ታድጋለች በሚል የሚያሳይ ናትናኤል ጠቢቡን እዚህ መድረክ ላይ ብሔራዊ ቲያትር ላይ ያሳየበት ነው። ስለዚህ ነቢይ አገሩ ወደ ተሻለ ምዕራፍ እንድትሻገር ጥሩ ጥሩ ነገሮችን በዓለም ላይ ያሉትን እየወሰደ የሚሰራ ነው። የዚህ የኢትዮጵያ ውስጥ ደግሞ በ1980ዎች ውስጥ ያስቸግር የነበረውን ይሄ ሙስና፣ ጉበኝነት፣ ዘረፋ እሱን ደግሞ መሰረት አድርጎ በኢትዮጵያ ቴሌቪዥን የሚተላለፍ ድራማም እንደዚሁ አዘጋጅቶ ባለጉዳይ እነ ፍቃዱ ተክለማርያም በጣም የሰሩበት በጣም ታዋቂ የሆኑበት የዛን የሰራ ነው። HIV AIDS ኢትዮጵያ ውስጥ በጣም በተስፋፋበት እና ብዙዎች ብዙ ቤት ውስጥ በጣም ያፈረሰበት ጊዜ ላይ ያንን የሚታገል ወይም በኪነ ጥበብ ስራ ውስጥ ለውጥ ሊያመጣ የሚችል ግጥም ጽፎ ለድምፃውያን ሰጥቶ በጋራ የሰሩበት ያዜሙበት በጣም ትልቅ ለውጥ የመጣበት ስራ ነው። ስለዚህ ነብይ ሁልጊዜ የሀገሩን ችግር ቁልፍ ለመፍታት፣ ችግሯን ለመፍታት የሚታገል ደራሲ ነው። በዚህም ደግሞ የተሳካለት ነው።
ከሞት ጋር ተቃጠርን የቆራጥ ቋጠሮ፣ ካምናው ብሶበታል ዘገየ ዘንድሮ። ወትሮም እንዲህ ነው ያበሻ ቀጠሮ። ሞት ለካ አበሻ ነው ግና ምን ሆኖ ነው? እንዴት ቢንቀኝ ነው እንዴት ቢፈራኝ? መንገዱ ረዘመ ወይ መንገዱ ጠፋው? የህይወትን አጥር ዳርዳሩን ይዞራል፣ እድሜን ደጅ ይጠናል። ሞትም እንደ ሰው ልጅ ቀን ይጎድልበታል። በለስ የቀናለት ህይወት እንደዚህ ናት። ሞትም መገነዣ ስውር ስፌት አላት። ጠቢቡ ነቢይ። ደግሞ ሌላኛው ቀለሙ ዘፈን ግጥም፣ ማለባበስ ይቁም የተሰኘውን ታዋቂ የዘፈን ግጥምንም ነቢይ ነው የሰጠን። እሱ በሁሉም ሰው ልብ ውስጥ ብዙ ታሪኮችን ያተመ ነው። እሱ ነቢይ እኮ ስንል በፈገግታ የተሞላ ገጹን በእጅጉን ያበራል። ሁሌ በፈገግታ ታጅቦ መተረክን መናገርን ይችልበታል። ለወጣት ገጣሚያኑ፣ ለባልደረባ ብዕረኞቹ እሱ አባት ነው።
ቅለቱ ነው ያከበረው። ቀላል መሆኑ የከባድነቱ ምልክት ነው። ለማንም ቅርብ መሆኑ ባህር ነው። ሀሳብ አለው፣ የሚናገረው አለው፣ የሚመክረው አለው እና የትልቅነቱ ምልክት ነው። እንደዚህ ለመገኘት ቅርብ መሆኑ የርቀቱ ምልክት ነው። የርቀቱ ምልክት ነው። ነቢይ ባወራሽው ልክ ጥልቅ እየሆነ ነው የሚሄደው። ባወራሽው ልክ እየጠለቀ ይሄዳል። እያንዳንዷ ወሬ የእሱ ድርብ ሰረዙም ነጠላ ሰረዙም ፈገግታ ነው። እየሳቀ የሚገርም ሰው ነው። በቃ ነቢይ የሚጥም በቃ ከዚች ከምናቃት እንግዲህ መድረክ ላይ ትልቅ ጣዕም፣ ትልቅ ቃና፣ ትልቅ ለዛ፣ ትልቅ ባለቅኔ፣ ከሁሉም በላይ ፈላስፋ ነው ያጣ ነው። ይሄን ነው የሚሰማኝ።
እንደ ልጁ የተቀበለኝ የመንፈስ አባቴ ነው። የምርም ዛሬ በጣም እዚህ ቆሜ ራሱ ለመናገር አቅም ማግኘቴን በጣም እግዚአብሔር ነው የማመሰግነው። በጣም ነው የከፋኝ፣ በጣም አዝኛለሁ። ድጋሚም አናገኘውም እንግዲህ ይህንን ሰው፣ ግን ወደፊት እሱን የሚዘክሩ ስራዎችን እኔ እንደ ጋዜጠኝነቴ እንደ ልጅነቴ ለመስራት ሞክራለሁ። ምክንያቱም እሱ ትልቅ አባት ነው፣ ትልቅ አበረታች ነው። ለእኔ ደግሞ አድናቆቱ፣ አበረታችነቱ፣ እንደ ልጅ መቀበሉ በጣም ትልቅ ነገር ነበርና ጋሽ ነቢይ ለእኔ ትልቅ ሰው ነው፣ አባቴ ነው።
ይሄ የማይጠፋው ፈገግታው ነው። ለሁሉም ያለው ቦታ እኩል መሆኑ፣ ሰዎች ከርቀት ስሙን ሲሰሙ ለመቅረብ ይፈሩ ይሆናል። ያለው grace አለ፣ ያለው እውቅና አለ። ምናልባት ሰው እውቅና ሲያገኝ ለማናገርም ለምንም ይከብዳል አይደል? ነብዬ ግን እንደዛ አይደለም። ከሁሉም ጋር እኩል ነው። ዛሬ ብታገኙ ፈገግታ ነው ፊቱ፣ ጠዋትም ማታም ከሰዓትም አንድ ፈገግታ ብቻ ነው ፊቱ ላይ ያለው። የዛሬ ዓመት ያወቀሽ የዛሬ 10 ዓመት የሚያውቅሽ ነው የሚመስልሽ ቁጭ ብለሽ ስታወሪውና ነብዬን ማጣት ብዙ ነገር ማጣት ነው። እንደ አዲስ አድማስ ደግሞ በጣም ከባድ ነው።
ብዙ ቢኖርና ብዙ ቢጽፍልን የሚባል አስተሳሰብ አለ። እስቲ የጻፈውን እንልቀም። ነብይ እኮ አንድ ነገር ይዞ አልሄድም፣ እርግፍ አድርጓት በጋዜጣ ብቲ፣ በሬዲዮ ብቲ፣ በቴሌቪዥን በየመድረኩ ተናግሮ አልፏል። እና ጥበብ እንዴት በምን በምን እንደሚገለጽ ያሳየን ሰው ነው። ጥበብ መቼም አያልቅም፣ አይነጥፍም። እና የነብይ ለዛ ጥሩ ምሳሌ ነው። ብዙ መንገዶች አሉ መተንፈሻ።
መጽሁፍ እንግዲህ የጠራችውን ሰው አሰናብታለች፣ አታጣም ጋሽ ነቢይ። ምክንያቱም ብዙ የሰራ ሰው ስለሆነ አስቀምጦ ሄዶ ነገር አለ። እጦት የሚባለው ሰው ተጠርቶ ወደዚህ ምድር ተልኮ ሳይኖረውና እንደ ጥሪው ሳያደርግ ሲቀር ነው። ጋሽ ነቢይ ግን የተጠራበትን የተላከበትን ዓላማ ፈጽሞ የሄደ ሰው ነው። የሰጠን ብዙ ነገሮች አሉ። እነዛን ነገሮች ካየናቸው እንጠቀማቸዋለን፣ አብሮን አለ ማለት ነው። ካላየናቸው ነው የምናጣው። እንድናያቸው፣ እንድናነባቸው፣ እንድናስተውላቸው የሰጠን ነገሮች ግን በርካታና ብዙ የሚያፈላስፉ፣ ብዙ የሚያናግሩ፣ ብዙ የሚያራቀቁ፣ ብዙ የሚያጽፉ ስለሆኑ ተሰናበተ እንጂ አጣ ነው ማለት ባልጠቀሙ ይሻለኛል።
ሀገራችን ናት። ሀገራችን ኢትዮጵያ ራሷ አንድ በጣም ትልቅ የእውቀት ዋርካ ነው የተገነደሰባት እና እንደዚህ አይነት ሰዎች ሲሞቱ ሲያልፉ ትንሽ የሚቆጨው ነገር ምናልባት እግዚአብሔር ፈቅዶላቸው ተጨማሪ እድሜ አይጠገብ አይደል፣ አንድ 2 ዓመት 3 ዓመት ቢሰጠው ኖሮ ምን ያህል ትልቅ ነገሮችን ሌሎች ሊያበረክት እንደሚችል መገመት አይከብድም። እኔ ራሴ አሁን ባለፈው ዓመት exactly በዚህ ጊዜ አካባቢ ይመስለኛል እዚሁ ናዝሬት ላይ መጽሐፍት አስመርቆ ነበር። ሶስት መጽሐፍት በአንድ ቀን እና ፕሮግራሙን የመራሁለት መድረክ ላይ እኔ ነበርኩኝ እና አስበኸዋል፣ በአንድ ቀን ነው ሶስት መጽሐፍ ያስመረቀው። እና ነቢይ prolific ጸሐፊ ነው። በጣም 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 ግሩም ተርጓሚ ነው። በተለይ ዩሊየስ ቄሳርን ማን ያዘዋል እንደሻው ያዘጋጀው እነ ታምሩ ብርሃኑ፣ ኤልሳቤጥ መላኩ፣ ሌሎችም በርካታ ተዋንያን የሰሩት እጅግ የሚገርም ትርጉም ነበረ እና ትርጉም ስራው ላይ እንግሊዝኛው በጣም ቆንጆ ስለሆነ commendable English ስላለው በአማርኛም በጣም ጎበዝ ስለሆነ ደግሞ የዱሮ ተማሪ ስለሆነ ሁለቱንም ቋንቋዎች በሚገባ master ያደረገ ሰው ስለነበረ ትርጉሙ የሚያምር ነው። Authenticity ው ጥያቄ ውስጥ የሚወድቅ አይደለም። ነቢይ ከተረጎመ ልታምነው ትችላለህ። ብዙ ተርጓሚዎች እኮ አታምናቸውም። እንግሊዝኛውንም አይችሉትም፣ አማርኛውንም አይችሉትም። ነብዩ ግን ሁለቱንም አሟልቶ አቀላጥፎ የሚናገር፣ የሚጽፍ፣ የሚያነብ ሰው ስለነበረ እንትን ነው፣ credible ነው፣ የሚሰራው ነገር የሚታመን የነበረ ነው።
ነቢይ ባለትዳርና የሶስት ልጆች አባት ነበር። ሰባት የልጅ ልጆችንም አይቷል። በ69 ዓመቱም ነው ከዚህ ዓለም በሞት የተለየን። በምወዳት ከተማዬ ናዝሬት ከምወዳት እናቴ ማረፊያ ቅድስት ማርያም ቤተ ክርስቲያን ቅበሩኝ እንዳለው ነቢይ ከእናቱ ጎን አረፈ። ከአዳማ ምድር ያልጻፈበት ርዕሰ ጉዳይ የለውም። ሲሰሙት ቢውሉ የማይሰለች፣ በውበትና በጥበብ ኢትዮጵያን መግለጽ የማይታክተው ክቡርና ንዑድ ስም ያላቸውን ስትዘክር የኖርከው አንተ ጠቢቡ ነቢይ፣ ስለ ስነ ጽሁፍ አበርክቶ፣ ስለ ሶስት ትውልድ ተረክህ እናመሰግናለን።
የናዝሬቱ ነቢይ፣ የናዝሬቱ ነቢይ፣ የናዝሬቱ ሰው ሆይ፣ አንተ ማለት የቀለም ቀንድ ነህ። በቀንዱ ውስጥ ያለ ቀለሙን ራሱ ሆነህ የምትታይ፣ ደካማውን ሕይወት ለማከም በቃላት አንገትህን ደፍተህ በሐሳብ የምትዘገይ፣ ምክንያቱም በፊት አስቀድሞ ተነግሮሃልና በእናትህ አንደበት መጪና ኃላፊን እንድትመሰክር ያላንዳች ፍርሃት ገና ስትወለድ ነቢይ ያሉ ዕለት ቃላት እንደሆኑ የሰው ልጅ ስብራት፣ ቃላት እንደሆኑ የሰው ልጆች ሕይወት፣ ደግሞም ታላቅ እውቀት ሕዝብ የሚጠብቀው መታሰር፣ መበደል፣ ሞትን ከማይፈራ ከነቢይ አንደበት። የናዝሬቱ ነቢይ፣ የናዝሬቱ ሰው ሆይ፣ የሰው ልጆች ሐሳብ በሚገለጥበት ሰው የመሆን ጠባይ በዚህ ምክንያት ነበር ለመኖር የቻልከው ከአንድ ራስህ በላይ ምስክር በመሆን የፍቅር፣ የክህደት፣ የደስታና ስቃይ ራስህን ክደህ አገር እንድትታይ ሕይወት እንድታሳይ ሰው በመሆን ፀሐይ። እንግዲህ ግፍ ባልተለየበት በብዙ ፈተና እስክትደክም ድረስ ተጉዘሃልና ይበቃሃል ተብሎ ጥሪ ቀርቦልሃል። ተጠርተህ ሄድሃል ወደዚያ እንደገና ነባቢ ለባዊ አፈር የለበሰ የአዳም ልጅ ነህና በዚያ የቅኔ ምስጋና ከሚደረግበት ከታላቁ መንበር ከቅዱሳን ጋር ጉባኤ አለና አንተም በዚያ ታላቅ መንበር ከቅዱሳን መሃል እጅህን ዘርግተህ እንደዚህ የምትል መስሎ ይሰማኛል። የሰው ልጆች ሁሉ በመውደቅ መነሳት በሄዱበት መንገድ ተመላልሻለሁ። ግን በምድር ያጣሁትን አንድ ታላቅ እውነት አሁን ፊት ስቆም ላስተውል ችያለሁ። እርሱም እዚህ መንበር ፊት ግጥም አካል ነስቶ ቃል ሕይወትን ገዝቶ በዓይኖቼ አይቻለሁ። እናም በመውጣት በመውረድ ስለመጣሁበት ስለ ሁሉም ነገር አመሰግናለሁ ምትል ይመስለኛል።
አስከሬን የምታወስዱ ለማየት ወደዚህ ትመጣላችሁ። እስከሚወጣ ድረስ፣ ከአዳራሽ እስከሚወጣ ድረስ በጭብጨባ እናጅበዋለን፣ በጭብጨባ እንሸኘዋለን። ነፍስ ይማር እንላለን። ወዳጅ ዘመዶቹ፣ አድናቂዎቹን መጽናናት ይስጥልን። ነፍስ ይማር፣ ነፍስ ይማር።